አጋጣሚው ምንድን ነበር? ወደ art ኡ የገባበት፣ ወደ ጥበቡ ዓለም የገባበት አጋጣሚ በትምህርት ነው ወይስ እንደዚሁ?
አይ፣ አይደለም፣ ሌላ ትምህርት ውስጥ ነበርኩኝ እኔ ኔካት የሚባል ኮሌጅ ውስጥ ምናምን engineering እያጠናሁ ነበረ፣ እየተማርኩ ነበር እና ከዛ ነው በቢኒያም ወርቁ በኩል ነው ወደዚህ ሙያ የገባሁት።
ወደ ፊልሙ ወደ ቲያትሩ የገባው እንዴት አገኘኸው?
አዎ። አዎ። ደስ እያለኝ ነው አለ በጣም።
አሁን መውጣት የምትችል ይመስልሃል? እንደዚህ በአጋጣሚ የገባህበት ሙያ ነው?
በጭራሽ። በጭራሽ። ከእሱም ሌላ በፊትም አላውቅም ሌላ ሙያ፣ አሁንም ማወቅ አልፈልግም። በዚህ ውስጥ መኖር ነው የምፈልገው። ራት መቻል እና
ጨዋታውን እንቀጥልበታለን። የፊልምና የቴሌቪዥን ድራማውን ደግሞ ትነግረኛለህ። አሁን ግን አንድ ተመልካች አየር ላይ ስለሆነ እሱን እንቀበል። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል? የምታውቀው ድምጽ ነው መሰለኝ ይሳቅ።
ቢኒያም ወርቁ እባላለሁ።
ይቅርታ፣ ማን እንበል?
ቢኒያም ወርቁ እባላለሁ።
ኦ፣ ቢኒያም ወርቁ፣ እንዴት ነህ ቢኒያም?
ፊኒሽ ፊኒሽ።
ሰላም ነኝ፣ ሰላም ነኝ።
አለን አለን። እሺ፣ ለሰለሞን አስተያየት ነው ጥያቄ ነው ምንድን ነው ያለ?
አስተያየትም አለኝ ጥያቄም አለኝ።
እሺ።
እሺ፣ ያው አስተያየቴ ከሰለሞን ጋር አጋጣሚ ሆኖ ብዙ ስራዎች ሰርቻለሁ እና ያው በስራው ላይ ሁልጊዜም ያነቃቃናል።
ተገናኙ፣ ሰላም መባባል ይቻላል። እሺ።
ሁልጊዜም የተለየ ችሎታ አለው።
እሺ።
ከዛ በተረፈ ደግሞ ይሄን የተለየ ችሎታውን እዚሁ ሀገሩ ላይ ለመጠቀም በመነሳቱ የበለጠ እንድንኮራና የበለጠ በራሳችን እንድንተማመን በሀገራችን እንድንተማመን አድርጎናል። ለዚህ ምስጋናዬን ላቀርብለት እወዳለሁ በዚህ አጋጣሚ።
ሰለሞን፣ ምስጋናውን መቀበል ትችላለህ።
ከዚህ በተረፈ የምጠይቀው ጥያቄ አለኝ እና የምጠይቀው ጥያቄ ሰለሞን ፊልሞችም ሆነ ቲያትሮች ሲያይ ስሜቱን የሰማውን ስሜት ፊት ለፊት ነው የሚናገረው።
እሺ።
ለምሳሌ የተዋናዮቹ አጨዋወት ትክክል አይደለም ብሎ ካሰበ ሂዶ ትክክል አይደለም ይሄ እንደዚህ እንደዚህ ብሎ ይናገራል። ትክክል ሆኖና ደግሞ ተደስቶ ደግሞ ከሆነ በጣም እንግዲህ እኔ እስከማውቀው ድረስ አይናፋርም ነው ይፈራልም፣ ግን መድረክ ላይ ድረስ ይወጣል በጣም በደስታ ወይ ቆሞ ያጨበጭባል ድንገት ከመሀል ብድግ ብሎ። እና ይሄ ነገር እንዴት ነው? በተለይ አንዳንድ ሰዎች አጨዋወታቸውን ትክክል አይደለም እንደዚህ ቢሻሻል ባልክ ቁጥር የሚፈጠረው የሚሰጥህ ምላሽ እንዴት ነው? ሰዎች ውስጥ እንዴት ነው ይሄን ነገር የሚያዩት? አንዳንድ ጊዜ ስለሚያሳስበኝ ነው ይሄን ነገር ብጠይቀው፣ ይሄን ጥያቄ ነው ልጠይቀው የምፈልገው።
እሺ ቢኒያም እናመሰግናለን። እኔ ጥያቄ አለኝ ለአንተ።
እሺ።
ቅድም ጨዋታችንን ስንጀምረው በአጋጣሚ ነው ወደ ጥበቡ ዓለም የገባሁት፣ ይሄ አጋጣሚም በቢኒያም ወርቁ አማካኝነት ነው፣ እሱ ነው ወደዚህ ሙያ አስገባኝ ብሎኛል። እንዴት ነበረ ሰለሞን ለዚህ ሙያ የተፈጠረ ሰው ነው ብለህ ወደዚህ ያመጣኸው የሚለውን ነገር መልሰህልን ብታልፍ።
አይ አጋጣሚ ያው ተገናኘን፣ የአንድ አካባቢ ልጆች ነን እና ያው ፍላጎት አለው፣ ፍላጎቱ ነው ውስጥ ያለ ፍላጎት። አንዳንድ ጊዜ እኛ በላያችን አናውቀውም፣ ውስጥ ያለ ፍላጎታችን ይመራናል አይደለ?
አዎ።
ለምሳሌ የሆነ ቆንጆ ነገር አይተን ይሄ ነገር እኮ ደስ ይላል እንላለን፣ ግን ምኑ ደስ እንዳለን አናውቅም። እሱ ራሱ እሱም ጋር ተፈጥሮ ውስጡ አለ ማለት ነው acting ኡ እና አጋጣሚ ሳይሆን ውስጡ ያለ ነው፣ የተቀበረ ነው። ድንገት ግን ወጣ። ድንገት ሲወጣ ደግሞ እኛም እየሰራን ነበረ፣ የተለያዩ ሙከራዎች እያደረግን ነበረ። ያ ሙከራችን እንግዲህ ተሳካና እንትን አለና የሰለሞን ምንድን ነው በጣም ታታሪ ነው። በጣም ሁላችንም ታታሪ ለመሆን እንሞክራለን። እሱ ግን ምንም አይነት ነገር ቢኖርበት ስራ ካለው እኔ በህይወቴ እንግዲህ አብረን ይኸው 10 ምናምን ዓመት ሰርተናል። አንድ ጊዜ ብቻ ነው በግል ምክንያት ስራውን ትንሽ ችላ ብሎ ያየሁት አንዴ ከ14 ዓመት። ማለት ምንድን ነው ቅድሚያ ይሰጠዋል ለስራው እና ይሄ ተፈጥሮ ውስጡ ያለ ነው፣ የእንትን አይደለም። ውስጡ በቃ አለ። ይሄ ውስጥ ያለው ሰው አለ አይደል? ግልጽ ነው አይደል?
አዎ።
መቼስ አባባሌ አንዳንድ ጊዜ እንትን ይላል እና በዛ ምክንያት ነው የተፈጥሮ ነው፣ የስጦታ ነው። ይሄ አብሮ የመወለድ ነው የእሱ እንትን።
እሺ በጣም እናመሰግናለን ቢኒያም ለአስተያየቱም ለጥያቄውም።
እሺ፣ አመሰግናለሁ።
እሺ እሺ፣ በደንብ አድርገው ለተመልካቾችም ገልጿል።
ሰለሞን ማን ነው የሚለውን የእሱን ጥያቄ እንመልስ። ብዙ ጊዜ ስራ ላይ ሰለሞን ሲያወራ ፊት ለፊት ነው የሚያወራው። ከተመቸው የተመቸውን ነገር፣ ካልተመቸው አልተመቸኝም ብሎና ይሄ ከሰዎች የሚኖረው ምላሽ ምንድን ነው? አያጋጭህም ወይ አይነት ይመስለኛል። አትፈራም ወይ?
አዎ፣ አሁን እንግዲህ አሁን ቢኒሹም አለኝ ቤቢ አሁን ሳምሶን ታደሰ በጣም ጓደኛዬ ነው። ብዙዎቻችን እኔ ቢኒሹ፣ ቤቢ፣ ፍቄ ምናምን በጣም እና እናወራለን። አሁን ቤቢ በቀደም ምን አለኝ፣ እባክህ አሁን እንዲህ አይነት አስተያየት መስጠት ቢቆም ይሻላል አለኝ። ምክንያቱም እየተሰጠን ያለው ነገር የእናንተ group ኦች መናቅ ትንቃላችሁ፣ የሰው ስራ ጥሩ አይሰማችሁም እየተባለ ነው እና ጥሩም ሆነ መጥፎ አስተያየት ባይሰጥ ጥሩ ነው በቃ አለኝ። እኔ ደግሞ በቀደም አሁን ለምሳሌ በቀደም ትዝታው የሚል አንድ ፊልም ተመረቀ። ግሩም ኤርሚያስ የሰራበት ፊልም ነው። በጣም ከመደሰት የተነሳ ነው ወደ stage ላይ ወጣሁት። ሄድኩኝ። ግሩምን በጣም ነው ደስ ብሎኝ ነው ሰላም ያልኩት። ተስፋዬ ሜካፒስቱን በጣም በቃ እንዴት ልገልጸው በማልችለው ሁኔታ ነው በቃ ተነሳው፣ ሄድኩ ወደ stage፣ ሁለቱንም አገኘው። ደስ ይላል። አሁን እንደዚህ በቃ ደስ ያለ
ልክ እንደዚህ ያልሆነ ነገርም ስታይ መውጣቱ ጥሩ ነገር ይመስለኛል።
መናገር ጥሩ ነው፣ እንግዲህ ጥሩ ነው።
እኔም ሳስበው
አዎ፣ ሰርቶ ማሳየት ጥሩ ነው። እየሰራው አይደለም ወይ? እየሰራው ነው። የእውነት እየሰራው ነው። 31 ፊልም ሰርቻለሁ። ጥሩ ይሁን አይሁን የተመልካች ጉዳይ ነው፣ የባለሙያው የአስተያየት ጉዳይ ነው። እኔ ግን አምኜበት እየሰራው ነው። ገና እሰራለሁ።
አድርገው ለተመልካቾችም ገልጿል። ሰለሞን ማን ነው የሚለውን የእሱን ጥያቄ እንመልስ። ብዙ ጊዜ ስራ ላይ ሰለሞን ሲያወራ ፊት ለፊት ነው የሚያወራው። ከተመቸው የተመቸውን ነገር፣ ካልተመቸው አልተመቸኝም ብሎና ይሄ ከሰዎች የሚኖረው ምላሽ ምንድን ነው? አያጋጭህም ወይ አይነት ይመስለኛል። አትፈራም ወይ?
አዎ፣ አሁን እንግዲህ አሁን ቢኒሹም አለኝ ቤቢ አሁን ሳምሶን ታደሰ በጣም ጓደኛዬ ነው። ብዙዎቻችን እኔ ቢኒሹ፣ ቤቢ፣ ፍቄ ምናምን በጣም እና እናወራለን። አሁን ቤቢ በቀደም ምን አለኝ፣ እባክህ አሁን እንዲህ አይነት አስተያየት መስጠት ቢቆም ይሻላል አለኝ። ምክንያቱም እየተሰጠን ያለው ነገር የእናንተ group ኦች መናቅ ትንቃላችሁ፣ የሰው ስራ ጥሩ አይሰማችሁም እየተባለ ነው እና ጥሩም ሆነ መጥፎ አስተያየት ባይሰጥ ጥሩ ነው በቃ አለኝ። እኔ ደግሞ በቀደም አሁን ለምሳሌ በቀደም ትዝታው የሚል አንድ ፊልም ተመረቀ። ግሩም ኤርሚያስ የሰራበት ፊልም ነው።
ጥያቄ ነው ምንድን ነው ያለ?
አስተያየትም አለኝ ጥያቄም አለኝ።
እሺ።
እሺ፣ ያው አስተያየቴ ከሰለሞን ጋር አጋጣሚ ሆኖ ብዙ ስራዎች ሰርቻለሁ እና ያው በስራው ላይ ሁልጊዜም ያነቃቃናል።
ተገናኙ፣ ሰላም መባባል ይቻላል። እሺ።
ሁልጊዜም የተለየ ችሎታ አለው።
እሺ።
ከዛ በተረፈ ደግሞ ይሄን የተለየ ችሎታውን እዚሁ ሀገሩ ላይ ለመጠቀም በመነሳቱ የበለጠ እንድንኮራና የበለጠ በራሳችን እንድንተማመን በሀገራችን እንድንተማመን አድርጎናል። ለዚህ ምስጋናዬን ላቀርብለት እወዳለሁ በዚህ አጋጣሚ።
ሰለሞን፣ ምስጋናውን መቀበል ትችላለህ።
ከዚህ በተረፈ የምጠይቀው ጥያቄ አለኝ እና የምጠይቀው ጥያቄ ሰለሞን ፊልሞችም ሆነ ቲያትሮች ሲያይ ስሜቱን የሰማውን ስሜት ፊት ለፊት ነው የሚናገረው።
እሺ።
ለምሳሌ የተዋናዮቹ አጨዋወት ትክክል አይደለም ብሎ ካሰበ ሂዶ ትክክል አይደለም ይሄ እንደዚህ እንደዚህ ብሎ ይናገራል። ትክክል ሆኖና ደግሞ ተደስቶ ደግሞ ከሆነ በጣም እንግዲህ እኔ እስከማውቀው ድረስ አይናፋርም ነው፣ ይፈራልም፣ ግን መድረክ ላይ ድረስ ይወጣል በጣም በደስታ ወይ ቆሞ ያጨበጭባል ድንገት ከመሀል ብድግ ብሎ። እና ይሄ ነገር እንዴት ነው? በተለይ አንዳንድ ሰዎች አጨዋወታቸውን ትክክል አይደለም እንደዚህ ቢሻሻል ባልክ ቁጥር የሚፈጠረው የሚሰጥህ ምላሽ እንዴት ነው? ሰዎች ውስጥ እንዴት ነው ይሄን ነገር የሚያዩት? አንዳንድ ጊዜ ስለሚያሳስበኝ ነው ይሄን ነገር ብጠይቀው፣ ይሄን ጥያቄ ነው ልጠይቀው የምፈልገው።
እሺ ቢኒያም፣ እናመሰግናለን። እኔ ጥያቄ አለኝ ለአንተ።
እሺ።
ቅድም ጨዋታችንን ስንጀምረው በአጋጣሚ ነው ወደ ጥበቡ ዓለም የገባሁት። ይሄ አጋጣሚም በቢኒያም ወርቁ አማካኝነት ነው። እሱ ነው ወደዚህ ሙያ አስገባኝ ብሎኛል። እንዴት ነበረ ሰለሞን ለዚህ ሙያ የተፈጠረ ሰው ነው ብለህ ወደዚህ ያመጣኸው የሚለውን ነገር መልሰህልን ብታልፍ።
አይ አጋጣሚ ያው ተገናኘን፣ የአንድ አካባቢ ልጆች ነን እና ያው ፍላጎት አለው፣ ፍላጎቱ ነው ውስጥ ያለ ፍላጎት። አንዳንድ ጊዜ እኛ በላያችን አናውቀውም፣ ውስጥ ያለ ፍላጎታችን ይመራናል አይደለ?
አዎ።
ለምሳሌ የሆነ ቆንጆ ነገር አይተን ይሄ ነገር እኮ ደስ ይላል እንላለን፣ ግን ምኑ ደስ እንዳለን አናውቅም። እሱ ራሱ እሱም ጋር ተፈጥሮ ውስጡ አለ ማለት ነው acting ኡ እና አጋጣሚ ሳይሆን ውስጡ ያለ ነው፣ የተቀበረ ነው። ድንገት ግን ወጣ። ድንገት ሲወጣ ደግሞ እኛም እየሰራን ነበረ፣ የተለያዩ ሙከራዎች እያደረግን ነበረ። ያ ሙከራችን እንግዲህ ተሳካና እንትን አለና የሰለሞን ምንድን ነው በጣም ታታሪ ነው። በጣም ሁላችንም ታታሪ ለመሆን እንሞክራለን። እሱ ግን ምንም አይነት ነገር ቢኖርበት ስራ ካለው እኔ በህይወቴ እንግዲህ አብረን ይኸው 10 ምናምን ዓመት ሰርተናል። አንድ ጊዜ ብቻ ነው በግል ምክንያት ስራውን ትንሽ ችላ ብሎ ያየሁት አንዴ ከ14 ዓመት ማለት ምንድን ነው ቅድሚያ ይሰጠዋል ለስራው እና ይሄ ተፈጥሮ ውስጡ ያለ ነው፣ የእንትን አይደለም። ውስጡ በቃ አለ ሁላት ይሄ ውስጥ ያለው ሰው አለ አይደል? ግልጽ ነው አይደል?
አዎ።
መቼስ አባባሌ አንዳንድ ጊዜ እንትን ይላል እና በዛ ምክንያት ነው የተፈጥሮ ነው፣ የስጦታ ነው። ይሄ አብሮ የመወለድ ነው የእሱ እንትን።
እሺ፣ በጣም እናመሰግናለን ቢኒያም ለአስተያየቱም ለጥያቄውም።
እሺ፣ አመሰግናለሁ።
እሺ። በደንብ አጋጣሚው ምንድን ነበር? ወደ art ኡ የገባበት፣ ወደ ጥበቡ ዓለም የገባበት አጋጣሚ በትምህርት ነው ወይስ እንደዚሁ?
አይ አይደለም፣ ሌላ ትምህርት ውስጥ ነበርኩኝ እኔ ኔካት የሚባል ኮሌጅ ውስጥ ምናምን engineering እያጠናሁ ነበረ፣ እየተማርኩ ነበር እና ከዛ ነው በቢኒያም ወርቁ በኩል ነው ወደዚህ ሙያ የገባሁት።
ወደ ፊልሙ ወደ ቲያትሩ የገባው እንዴት አገኘኸው?
አዎ። ደስ እያለኝ ነው አለሁ በጣም።
አሁን መውጣት የምትችል ይመስልሃል? እንደዚህ በአጋጣሚ የገባህበት ሙያ ነው?
በጭራሽ በጭራሽ። ከእሱም ሌላ በፊትም አላውቅም ሌላ ሙያ፣ አሁንም ማወቅ አልፈልግም። በዚህ ውስጥ መኖር ነው የምፈልገው። ራት መቻል እና
ጨዋታውን እንቀጥልበታለን። የፊልምና የቴሌቪዥን ድራማውን ደግሞ ትነግረኛለህ። አሁን ግን አንድ ተመልካች አየር ላይ ስለሆነ እሱን እንቀበል። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል? የምታውቀው ድምጽ ነው መሰለኝ ሳቅ።
ቢኒያም ወርቁ እባላለሁ።
ይቅርታ፣ ማን እንበል?
ቢኒያም ወርቁ እባላለሁ።
ኦ፣ ቢኒያም ወርቁ።
ፊኒሽ ፊኒሽ።
እንዴት ነህ ቢኒያም?
ሰላም ነኝ፣ ሰላም ነኝ።
አለን አለን። እሺ፣ ለሰለሞን አስተያየት ነው።